ደንዳ ተፈቷል። አሁን ለምሳሌ አንድ የአማራ ተወላጅ ገብቶ ሀገር ላይ
አይደለም። አሁን ነገሮችን ስታነጻጽር ማለት ነው። ስማ፣ ታዬ ደንደአ ቀድሞ የታሰረው ታዬ ደንደአ ነው ክርስቲያን ታደለ ነው?
ክርስቲያን ታደለ።
ቀድሞ የተፈታውስ?
ታዬ ደንደአ፣ ኦሮሞ ስለሆነ።
አይደለም።
እናቴን ኦሮሞ ስለሆነ። አሁን ለምሳሌ እኔ እናንተ ሀገር ገብተን እኔ ብታሰር አንተ ቀድመህ ትፈታለህ። እኔ እናንተ እኮ ብንታሰር አንተ ቀድመህ ትፈታለህ፣ ኦሮሞ ስለሆነ።
ይሄ እንዲህ አይነት ነገር የለም። ኦሮሞ ስለሆንክ አትበል። እኔ እንደ እያንዳንዱ ፋኖ ተፈቶ መጨረሻ ላይ ነው የተፈታሁት። አንድ አመት ታስሬ።
No፣ እንደዛ ነው።
እንደዛ ነው። እኔ ሀቁን ስለ እስር ቤት ስላልኖርኩበት ነገር
ምሳሌ እኮ ሰጠው። ታዬ ደንደአ ተፈቷል፣ ክርስቲያን ታደለ ታስሯል። ያውም ታዬ ደንደአ መንግስትን በሚገባ ነው የተቸው፣ መንግስትን ሰድቧል።
አይደለም እንግዲህ ያልተፈቱ ብዙ ኦሮሞ ልጆች አሉ።
ለምንድን ነው ግን ዝም ብለህ የምታወራው? እኔን አታዳምጠኝም? ብዙ ጊዜ
እኔ የነገርኩህን ስማ፣ እኔ የነገርኩህን ነገር ብቻ
ታዬ ደንደአ መንግስትን በቀጥታ ነው የተቸው። ክርስቲያን ታደለ ደግሞ አሽሙር መሰል ንግግር ነው ያደረገው። ፍጹም ለእስር የማያዳርገው ነው። የፓርላማ አባል ነው። ግን በቃ የሆነ ማዳላት አለ መንግስት።
የፓርላማ አባልነት እኮ ከወንጀል ተጠያቂነት ነፃ ያወጣል።
እኮ እንደ እንትን ማለት እንደ ፓርላማ ተወካይነቱ መጀመሪያ የመታሰር እንትኑ መነሳት አለበት።
ምኑ?
አንድ የፓርላማ አባል ምንድን ነበር የሚባለው? ከእስር ወንጀል ምናምን ነፃ ነው ታውቃለህ። በፓርላማ
ብሎ ነገር የለም። የፓርላማ አባል ነኝ ብለህ ወንጀል መስራት አይቻልም።
ምንድን ነበር የሚባለው? በፓርላማው ካልታመነለት በስተቀር መታሰር አይችልም።
የለም፣ መንግስት ጋር እየሰራ ፋኖን የሚደግፍ ከሆነ ሁለት ቦታ ላይ በአንድ ቢላ መብላት አይቻልም፣ ነውር ስለሆነ።
ክርስቲያን ታደለ ፋኖን አይደግፍም። የአማራ ህዝብን ግን ይደግፋል።
ፋኖን አይደግፍም፣ ያደራጃል እንጂ።
ስለ አማራ ህዝብ ያወራል። ስለ ፋኖ አውርቶ
ስለ አማራ ህዝብ ማኛም እናወራለን። እኔ የአማራ ህዝብ ነገም ክፉ ቢገጥመው እኔ እስከ ሞት ነው የሚሄድለት። ስለ አማራ ህዝብ እናገባ ስለ አማራ ህዝብ እኔ አሁን እተኛለሁ እንዴ?
ኦሮሞ ስለሆንክ አንተ ምንም አያደርጉም እባክህ።
ቶቶ ኦሮሞ ስለሆንክ የለም፣ እዚህ ሀገር ላይ ያልሞተ የማይሞት ኦሮሞ፣ የማይሞት አማራ፣ የማይሞት ጉራጌ የለም።
ቲሽ ለሀጫም ብላ የሰደበችኝ ልጅ follow ላርጋት፣ ፎቶዋን ላንሳው፣ እደበርባታል የሆነ ሰዓት።
ተው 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 ተው፣ እንደዚህ አታርግ። ለሀጫም ብላ ከሰደበች እኔ ጋር ያለውን ስድብ ብታይ ምን ልትሆን ነው? ለሀጫም ብላ ከሰደበች ዝም ብላት፣ ራሷ ልሰው ትመልሳለች ለሀጯን።
እኔን እኮ አይደለም አንተን እኮ ነው ግን።
እኔ ምን አባቷ ትሳደባለች? እሷ ከብት በላት። እዚህ የኮመተች መስሏት ነው ለፋት። እናት እንኳን እኮ እንደምኮ የምትኳን እንኳን
ጃፒ ታላቅ
ስማ፣ እነሱን እኮ ነው እኔ ከብቶች መንጋዎች የምላቸው። አሁን እሷ የኮመተችው እዚህ የኮመተች መስሏት ነው። ምክንያቱም አንድ ሰው block ያደረኩት የለም፣ እንዳለ አንስቼላችኋለሁ።
እኔ ግን አይቼሻለሁ፣ ፎቶሽን አወርደዋለሁ። ደግሞ ስታብረ ቆይ ለጥፌ ነው የምሰድብሽ። እናቴን አልምርሽ።
አስቀየሰችብን።
አይገርም። ሰድባኝ እሱን ነው ምናምን አላለችኝ።
No፣ አይ ይኸውልህ ጅቦ፣ እኔ የጠየቅኩህን ጥያቄ እናቴን በጣም ገርሞኝ ነው። Ethiopian TikTok Creative Award ላይ ለምንድን ነው
ንገረው፣ አንተ ቤት አልገባም። እኔን የሰደብሽኝ እኔ ፎቶሽን ዘቅዝቄ ጠዋት ላይ ቆይ ይንጋ ብቻ እኛ ጋር ይንጋ። ምን አልከኝ?
አንዴ ብቻ ሰማኝ። Ethiopian TikTok Creative Award ነው አይደል ርዕሱ አይደል? ስለዚህ አመቱን ሙሉ ፎጣ ለብሰው፣ ፎጣ ጎርሰው፣ ፎጣ ተንተርሰው በዳኘው ዋለ ዘፈን እሽክም እሽክም ሲሉ የነበሩ እንዳለ፣ በሌላም ነገር ሲሉ የነበሩ እገሊት ፋኒት እገሌ ፋኖ የሚባሉ ሰዎች አንድ ሰው እንኳን እንዴት አላካተቱም? ይሄ ጸረ ሕዝብነት አይደለም ወይ? ጥያቄ መልስልኝ።
እሺ፣ አመሰግናለሁ ለሰጠኝ ጊዜና ለሰጠኝ ትልቅ አክብሮት። ምክንያቱም ኢትዮጵያ የምትባለው እንደ ኢትዮጵያ የአማራን ሕዝብ አግላለች በአሁኑ መሪ።
እኔ ታዲያ እሱን እኮ ነው የምልህ። አየህ አሁን እነዚህ
ልጨርስ። እሺ፣ ደስ እንዳለ።
አይደለም፣ የእውነቴን እኮ ነው። አሁን ለምሳሌ ባይስ ተካተተ፣ ሞጣ አልተካተተም፣ ሌላው ይቅር፣ ዮኒ ማኛ አይካተትም፣ ሌላው ቢቀር
ሳልጨርስ እኮ ነው ያቋረጥከኝ።
በጣም እኮ ትንሽ አሁን live streamer ምናምን የሚባል ደግሞ ውድድር ደግሞ አለ።
ስንት ቁጭ ብለው በአማራ ሕዝብ ስም game ሲጫወቱ የሚውሉ አሉ። እነ ቤታዮ ቁናስ ምናምን ምናምን ለምንድን ያልተካተቱት? ያናዳል። ይሄ ጸረ ሕዝብነት ነው።
እሺ ልመልስ።
አንድ ሰው በብሔሩ ምክንያት Ethiopian Creative Award ላይ አለመሳተፍ ነውር ነው። ይሄ በጣም ከንክኖ ነው። እሺ እሺ።
ልጨርስ። የአማራን ህዝብ አይደለም እንደዚህ አይነት ቦታ ላይ ሊያሳትፉት። አማራ መሆንህን ካረጋገጡ መጀመሪያ ያርደዋል፣ ይገሉሃል።
Create እንትን የ award ኡ አዘጋጆች።
የ award ኡ አዘጋጆች አይደሉም፣ መንግስት።
እንዴ መንግስት እኮ አይደለም የ award ኡ አዘጋጅ። እኔ እያወራ ያለሁት ኢትዮጵያ Creative Award ላይ
መጀመሪያ እንኳን አማራ እዚህ ቦታ ሊገኝ አይደለም፣ አማራ በጫካው ላይ እየተገደለ አይደለም። በአደባባይ እንዴት ነው የሚመጣ? ምን ሆነ?
እና እየገደል ካለመሞት የለም።
እኮ ነገሩን ነው የምልህ። የአማራ
እኔ በጣም የሚያስጠላኝ ተረት ምን እንደሆነ ታውቃለህ? በሰማይ ጀት በምድር ታንክ ቢደባለቅ አንዴ ገጥም መስሎኝ ወደ ልንላቀቅ ንቅንቅ ምናምን እያልክ ተዘፍንና በሌላ በኩል ደግሞ እንደ ብሎ ነገር የለም ወይ የምትኖረውን የምታወራውን የምትዘፍነውን ኑር ወይ በሰላምና በፍቅር ኑር። እኔ እንደዛ ነው የሚገባኝ ዛሬ።
ምን ሰላምና ፍቅር አለ ብለህ ነው? ሰው
በቀኝ እጅ ሽለላ በግራ እጅ ለቅሶ ያስጠላል። ማስመሰል።
ሰላም ሆኖ መኖር እኮ የለም ኢትዮጵያ ውስጥ። አላየህም እንዴ? በትግራይ ጦርነት ለምንድን ነው ዝም ብለህ የምታወራው? ለምን እኔ አታዳምጠኝ? የተወሰነ ደቂቃ።
እኔ አላዳምጥህም። ሀቁን እኮ ስለምነግርህ ነው። በቀኝ እጅ ሽለላና ቀረርቶ፣ በግራ እጅ ደግሞ ለቅሶ ከያዝክ አስመሳይ ነህ አንተ።
እኮ አዳምጠኝ። እኔ ደግሞ ላውራሽ።
ስማ፣ በሰማይ ጀት በምድር ታንክ ቢደባለቅ አንድ ገጥሞ መስሎኝ ወደ ልንላቀቅ ንቅንቅ ምናምን እያልክ ቪዲዮ ላይ እያንጫጫኸው፣ ከዛ ደግሞ በንጋታው መጥተህ ደግሞ በቀኝ እጅህ ደመሰስ ነው፣ በግራ እጅ ደግሞ እየዬ አይሰራም ወይ አንዱን ያዝ።
እኮ በቂ አዳምጠኝ። አንዱን እኮ ይዘዋል። የኢትዮጵያ መከላከያ ሰራዊት በትግራይ ጦርነት ላይ እንደተማረከው በአማራ ጦርነት እጥፍ ድርብ እየተማረከ ወይ ይህ ቪዲዮ ግን እናንተ ጋር አይደርስም። ለምንድን ነው ሳውራ አፋፌን የምትለኝ? ላውራ።
ስማ፣ የትግራይ ጦርነትን ከወጋው አካል ውስጥ አንደኛው ፋኖ ነው። ዝም ብለህ ዛሬ ላይ ደርሰህ አታወራ። Okay።
የፋኖ ወታደር ትግራይ ክልል ውስጥ ገባ ብዬ
ትግራይ አንድ ላይ ከወጋው ከመከላከያ ሰራዊት ጋር ሆኖ ከወጋው
በፍጹም ይሄን አላምንም።
አይ okay። ስለዚህ ፋኖ ትግራይን አልወጋም።
አልወጋም። እንዴት በለኝ።
በቃ thank እኔ እንደዚህ አይነት ሰው ነው የምፈልገው፣ የፍቅር ሰው።
እንዴት በለኝ፣ እንዴት በለኝ። የኢትዮጵያ መከላከያ ሰራዊት ተመርቶ ነው የመጣው። ከዛ የክልል ልዩ ኃይሎችን እንዳለ አሰባስቦ የኦሮሚያ
ስለዚህ አሁን ለምሳሌ ፋኖ አሁን ባለፈው የሚኒሊክ ዘመቻ ምናምን እያልክ እኔን እየጠየከኝ ነበር አይደል? ስለዚህ አሁን ፋኖ አልወጋም የትግራይ ጋር።
የሚኒሊክ ዘመቻ አርቲስቶች የተሳተፉበት ነው። አሁንም በአማራ ጦርነት ላይ እየተሳተፉ ነው።
እንዴ አሁንም ታዲያ አሁንም እኮ አርቲስቶች
በትግራይ ክልል አሁን የፋኖ አመራር፣ አዳምጠኝ፣ አስጨርሰኛ። በቂ አንዳንዴ ብቻ ነው የምታወራው እኮ።
ስማ፣ ከዳኛው አለ ከነ ፋሲል ደሞዝ ጀምሮ ከነ ተከታዮቻቸው እኮ አሁንም እኮ በዘፈኑ እኮ ነው። ጦርነቱ እኮ በአርቲስቶች ነው።
አዳምጠኝ፣ አዳምጠኝ። በትግራይ ላይ የዘመተው ሙሉ ድፍን የኢትዮጵያ ሕዝብ ነው እንጂ ፋኖ ብሎ ፋኖን ወደ ጠላትነት ማምጣት ነውር ነው። አንደኛ አዳምጠኝ። በቂ እኔ አሁን ዝም ብለህ የምታወራ ከሆነ ዝም ልበል።
እኔ አይደለሁም። እኔ ጌታቸው ረዳና ደብረጽዮን ሲያወሩ የሰማሁትን ነው የማወራው።
እኮ እዩ፣ ጌታቸውም ደብረ ጽዮን የሚያወሩትም እንዲሁም እኛ የምናውቀው
ተሳስተዋል። አይ ፋኖ አይደለም፣ ጌታቸውም ደብረጽዮንም ፋኖን የወጋን የሚል
እንደዛ የኢትዮጵያ የአብይ አህመድ ቅጥር ወታደር።
አይ አይደለም፣ አይደለም፣ ፋኖች እያሉ ጌታቸው 1 ሚሊዮን ጊዜ፣ ደብረጽዮን 1 ሚሊዮን ጊዜ ያወሩትን አንርሳ እንጂ አንተ።
ግን ምን መሰለህ በቂ
አይደለም። ስለዚህ ጌታቸውም ደብረጽዮንም ተሳስተዋል ማለት ነው።
የትግራይ ጦርነት ላይ ማለት ነው ካስተዋልክ የሁሉም የክልል ልዩ ኃይል ተሳትፎበታል። የኢትዮጵያ መከላከያ ሰራዊት ተሳትፎበታል። ድፍን ኢትዮጵያውያን በስህተት ምሳሌ አሁን አንዳንድ አምባገነን መንግስቶች ሲመጡ ሰውን ያሳስታሉ።
ማንም አምባገነን መንግስት የለም። አምባገነን ከ TPLF ውጭ ማንም አምባገነን የለም።
አብይ አህመድ አሁን ለምሳሌ አምባገነን መንግስት
እሱ ለአንተ ነው።
ምሳሌ ልንገራ።
ምሳሌ ለምን ለእኔ አብይን ታደርጋለህ? TPLF እያለልህ የ27 ዓመት
TPLF እኮ ሀገር እየመራ አይደለም አሁን እኮ።
አይ የነበረው የምታውቀው
ነቅሰው ነው እንዴ የምትዞረው አንተ TPLF ን? ምን ሆነ? TPLF እኮ በቃ ከተመ፣ ከኢትዮጵያ ስልጣን ወርዷል እኮ። አሁን መቀሌ ላይ ነው ያለው። ሀገሪቱን የሚመራት ብልጽግና ነው። በሁሉም የኢትዮጵያ ክልሎች ላይ ጦርነትን ያዘመተው፣ የሚዋጋው በአማራ ክልል ላይ አሁን የሚዋጋው
አሁን ይኸውልህ ትናንትና አንድ ነገር አለ። የዛሬ ዓመት እግሬን በፌሮ መታኸኝ አንተ ለምሳሌ፣ ገባ? እዛ ያ ቁስል ለትንሽዬ ጊዜ ዳናለና ከአመት በኋላ መረቀዘና አመመኝ። ስለዚህ ያመመኝ አዲስ የምርቀዛው ነው እንጂ አንተ የመታኸኝ አይደለም እንደማለት ነው። ስለዚህ ኢትዮጵያ ውስጥ ያለው ቁስል እንዳለ የ TPLF ስራ ነው።
አሁን አገሪቱን የሚመራው በጦርነት የሚያምሳት ምናምን TPLF ነው ብለህ ታምናለህ?
እያንዳንዱ ነገር የ TPLF ስራ ነው። እዚህ ምድር ላይ የዘር ፖለቲካ
አሁን የሚደረገው በአማራ ክልል ላይ ጦርነት የ TPLF ነው ብለህ ታምናለህ?
እንዴት?
አሁን በአማራ ክልል ላይ ጦርነት አለ አይደለ?
አዎ።
የ TPLF ነው።
የሁለቱም፣ የፌዴራል መንግስትና ያልተግባቡ አካሎች።
በቂ ወንድሜ፣ ምን መሰለህ፣ እኔ አሁን ፋኖ ትግራይን ወግቷል ብትለኝ እኔ አላምንበትም።
ለምን? እኔ በነገራችን ላይ እንደዛ እንድታምን ነው የምፈልገው። እሺ።
ድፍን የኢትዮጵያ ሕዝብ ግን በትግራይ ላይ የተሳሳተ መረጃ ይዞ ተዋግቷል ብዬ አምናለሁ። ድፍን የኢትዮጵያ ሕዝብ ይህን አምናለሁ። በዛ ላይ ጨካኝና አረመኔ ሰራዊት ለኢትዮጵያ ዳር ድንበር ጠባቂ
አሁን ከዚህ በኋላ 2ና 3 ዓመት እነ ደብረ ጽዮንና እነ ጌታቸው ረዳ የፋኖን ስም ሲያጠፉ የነበሩት ውሸት ነው ማለት ነው። ስለዚህ አንተን አምነናል።
ድፍን እንደኔ ነው፣ እንደኔ ነው።
እነሱ መሪዎች ድፍን የኢትዮጵያ ሕዝብ አላሉማ።
እንደኔ ነው። አሁን የምጠይቀኝ እንደኔ ነው።
አይደለም እንዳንተማ። ስለዚህ አሁን አይደለም ያንተም መሪዎች ልመን፣ አንተን ልመን፣ አንተ ተከታዮች ተከታይ ነህ። ተከታዩ ነው መምህሩ እያለ ደቀ መዝሙሩን ልመን ነው የምትለኝ?
ዲቦ ሌላ ምን መሰለህ፣ አሁን እንደኔ ነው የምነግርህ፣ እንደ TPLF ምናምን አይደለም። እንደኔ የትግራይን ህዝብ የወጋው ድፍን ኢትዮጵያ
እንደ ግላችንማ ካወራ ምን ችግር አለብን? ሁላችንም።
እኮ እንደኔ አሁን ስለ ትግራይ ስትጠይቀኝ ትግራይን የወጋው ድፍን የኢትዮጵያ ህዝብ ነው። የተመራው በአብይ አህመድ እና በብርሃኑ ጁላ፣ የጦር መሪው ብርሃኑ ጁላ ነው። በትግራይ ህዝብ ላይ ወታደሩን አዝምቶ የኢትዮጵያን ህዝብ አሰባስቦ እንደወጋ አምናለሁኝ። ፋኖ ምናምን የምትለውን ነገር ግን አላምንም።
ፋኖች ተሰብስበው ባጫ ደበሌ የገባ መቀሌ እያሉ ሲጨፍሩ ቪዲዮውን ላሳይህ።
አዎ አለ አለ።
ሆነ አልሆነም አይነት ወሬ አታውራ እንጂ።
እኮ መሪያቸው ማን ነው? ባጫ እኮ ነው።
መሪያቸውማ ጌታቸው ረዳ በዛ በኩል።
የፋኖ መሪው ማን ነው? በዛ ሰዓት ሲመራቸው ወደ መቀሌ መርቶ ያስገባቸው እኮ እነ ብርሃኑ ጁላ፣ እነ ባጫ ደበሌ፣ የአየር ኃይሉ ደግሞ
ፋኖ
የትግራይ ህዝብ በድሮን እንደተፈጀ ታውቃለህ አይደለ? የትግራይ ህዝብ በድሮን እንደተፈጀ ታውቃለህ? የአየር ኃይሉ አዛዥ ይልማ መርዳሳ ይባላል። የጦር መሪ
ፋኖ የዛኔ ፋኖ ትግራይ ክልል አልገባም፣ እስከ መጨረሻው ድረስ አልገባም። የመግባት አቅም እንኳን ቢኖረው ቢገባ TPLF ካለው ለአማራ ህዝብ ካለው ጥላቻ አንጻር ህዝብና ህዝብ የሚያቆሳስል ነገር ይፈጠራል ስለተባለ መንግስትም እንዲገባ አልፈቀደለትም፣ አልገባም። ፋኖ እዚህ ትግራይ ክልል ውስጥ አልገባም። ገባ የተወጋው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ደግሞ የሀገሪቱ በጠቅላላ አምባና መጠሪያ ነው። ስለዚህ የገባው እሱ ነው እንጂ አማራ ፋኖ ትግራይ ክልል ውስጥ አልገባም። ምንም አንዲት ስንዝርም አልገባም። መንግስትም እንዲገባ አልፈቀደለትም። ለምን? ሌላ ጥላቻውን ስለሚያውቅ የ TPLF ን፣ የትግራይ ህዝብን ሳይሆን የ TPLF ን ጥላቻ ስለሚታወቅ እኔ ቦታው ላይ ስለሆንኩ ስለነበርኩም ነው የምነግርህ።
ይሄ ትክክል። ሙሉ የኢትዮጵያ ህዝብ ግን ገብቷል።
የት?
ትግራይ ክልል።
እንደዛ እንዳንተማ ካልክ እኮ TPLF ሙሉ የኢትዮጵያ ብሔር ብሔረሰቦችን የጨፈጨፈው። ምክንያቱም የኢትዮጵያ መከላከያ ሰራዊት ሙሉ የኢትዮጵያ ብሔር ብሔረሰብ ስብጥር ነው። ስለዚህ የሰሜን እዝ ላይ የጨፈጨፈው ሙሉ የኢትዮጵያን ብሔር ብሔረሰብ
ሰሜን እዝ ላይ እኮ የኢትዮጵያ መከላከያ ሰራዊት አልተጨፈጨፈም። ይሄ ውሸት እኮ ነው፣ ፕሮፓጋንዳ እኮ ነው። አንተ ዝም ብለህ
ስለዚህ እንትና ማን ነው ይሄ መብረቅ ጥቃት የፈጸመው ባርቆበት ነው።
ማ?
ማነው ይሄ እንትን አቅለብልቦት የሞተው?
ማን ነው እሱ?
መብረቃዊ ጥቃት ፈጽመናል የመከላከያ ሰራዊቱ ላይ።
Comment ላይ ስሙን ይጻፉልህ እስቲ ነው። ማን ነው comment ላይ አንብባ ስም እየጻፉልህ?
አውቀዋለሁ እኮ፣ ሴኮ ቱሬ።
አዎ፣ ጽፈውልን አሁን አንብበው።
አይ፣ እኔ ሴኮ ብሎ ጽፎልኛል። እኔ እኮ ስሙን እኮ አውቀዋለሁ አልኩህ። ሴኮ ቱሬ አሁን ለምሳሌ መብረቃዊ ጥቃት ነው የፈጸምነው መከላከያ ላይ ያለው ባርቆበት ነው እንጂ ያው
አማርኛ የምታውቅ
ሌላው ደግሞ ስማ፣ ይኸውልህ፣ ሌላው ደግሞ ልንገርህ፣ ይኸውልህ።
እስቲ ዝም ብለህ ብቻህን አታውራ። አሁን አሁን ጠይቀህ አዳምጠኝም። መብረቃዊ ጥቃት ያለውን ልነግርህ እኮ ነው። በቂ ምን ሆነህ ነው? መብረቃዊ እቃ ነው። አዳምጠኝ። ጥቃት ያልከው አንተ አሁን አማርኛ ዙሮብህ ነው። እቃ ማለት ትላልቅ መድፎችን፣ ዲሽቃዎችን
መብረቃዊ
እቃ እኮ ይሄ የጭንቅላት ትንሽ እንትን አማርኛ እኮ ነው። ጥቃት አልከው አንተ እቃን ወደ ጥቃት ተመልከት። በቂ ያለ አስተሳሰብ እዛ ጋር የነበሩት መሳሪያዎች፣ የጦር መሳሪያ እቃዎችን ወደ ትግራይ ታጣቂዎች በቅጽበት
ደግሞ በዛ ላይ ክረምት ነበረ። ከመብረቅ ጋር አገናኝቶት ነው በደመና መሰወር ማለት ነው። እቃ ነው ለካዋል።
በቂ አንዳንዴ ብቻህን እያወራ ትረብሸኛለህ እንጂ እየተደማመጥን ብናወራ ብዙ
አሁን ተረድቻለሁ። እቃ ነው አንተ ራስህ።
በቂ አትስደበኛ፣ ተው እንጂ አዳምጠኝ። በቂ ተው። እኔ እናንተ እኮ የሚያጨቃጭቀን ነገር የለም እኮ፣ ቀስ ብለን ካወራን።
እኔ ሁል ጊዜ ባለፈው ጦርነት ላይ ይኸውልህ ያለፈ ታሪክ ሁል ጊዜ አሁን እንኳን ይኸውልህ በዛሬ በ100 ዓመት ታሪክ እንጣላለን። አሁን በ3 ዓመት ታሪክ እንጣላለን። ያለፈ ነገርን መመለስ አይቻልም። ስለ ወደፊቱ ለምን አናስብም?
እሺ፣ ስለ ወደፊቱ ስናስብ አዳምጠኝ። የወደፊት የኢትዮጵያ እጣ ፈንታ የሚሆነው በኢትዮጵያ ብሔር ብሔረሰቦች አንድነትና መስማማት ነው። አሁን ያለው መንግስት ደግሞ ለኢትዮጵያ አንድነትና መስማማት ፍጹም ተቃራኒ የሆነ አስተሳሰብ ያለው አጋሰስና ጅብ ነው። ምክንያቱም በትግራይ ላይ የነበረውን ጦርነትና በትግራይ ላይ የነበረውን ጭካኔ እነሆ ገልብጦ በአማራ ላይ እያሳየን ነው። ይሄ ደግሞ
ይሄ እኔ ይኸውልህ እንደዚህ አይነት ተረት ተረት አልፈልግም።
እሺ አዳምጥ፣ በቃ አዳምጥ። ይሄ እኮ ተረት እኮ አይደለም።
No, አይደለም። ይኸውልህ ሁሉም ህዝብ እኮ
ታስጨርሰኝና ከዛ አንተ ታወራለህ።
አይደለም እንደ ሁሉም ህዝብ የሚያውቀውን ነገር አባቴ ውሻና ፈረስ ላይ የክልል ቀለም እየቀባ በየስቴዲየሙ በየመኑ ጦርነት ሲጎስም የነበረ፣ ሽማግሌ ሲላክለት ኃይለ ገብረስላሴን ጭምር አጉላልቶ የሚመልስ
አሁን እኮ ብሽሽቅ አረከው። መጀመሪያ እኔን ታዳምጠኝና ከዛ ደግሞ አንተ
አይደለም። በቃ ይኸውልህ ስማ፣ ጦርነት ሲጎስም የነበረ
ለምንድን ነው ማዳመጥ እምቢ የምትለው?
ስለማልሰማ ነው። ጦርነቱ ከተፈጠረ በኋላ ጦርነት እስካለ ድረስ ውድመት አለ። ገባ? ያ ውድመት ከተከሰተ በኋላ ሁላችንም እኮ አጥፍተናል እዛ ጦርነት።
አዳመጥክ ተብሎ ይገረፋል አላለ?
ስማ፣ ተወሱን ይኸውልህ ሁላችንም እዛ ጦርነት ላይ ሁላችንም በሎም በሎም ያለውም ስማ፣
እንዲህ አይነት ነገር እየተናገርክ ቆይ አንተ ጆከር ቤት ትውላለህ።
እየሰማህ እንዴ? ቆይ ስማ፣ በሎም ያለውም በሎ በሎ ያለውም ሁሉም እኮ አጥፍቷል። ግን ተመሳሳይ ደግሞ አሁንም ያለው እንደዛ ነው። በለው በለው ነው ያለው አሁን በዛ በኩል፣ በዚህ በኩል ደግሞ ፈንክተው አንክተው መክተው ሸልተው እንዲህ አይነት ተመሳሳይ ነገር ማለት ሰው ከጥፋቱ ካልተማረ፣ ይኸውልህ እኔ እዚች ሀገር ላይ ምን እንደሚመራኝ ታውቃለህ? የሰማኸኝ ነው። በአፄ ቴዎድሮስ ጊዜ ጦርነት፣ ከዛ ምንም መሳፍንትም ነበር በአፄ ቴዎድሮስ ጊዜ። ከዛ በኋላ አለፈ። አፄ ምኒልክ ጊዜ ጦርነት፣ 28 ጦርነት ነው ያደረጉት ከአድዋ ጋር ጦርነት ገባ። አድዋ 28ኛ ጦርነታቸው ነው። አፄ ምኒልክ ገባ 27 ጦርነት ሀገር ውስጥ አድርገዋል። ከዛስ በልጅ ኢያሱ ጊዜ ጦርነት።
27 ጊዜ ጦርነት ያደረጉት ሚኒሊክ የት አካባቢ ነው?
ድል ያደረጉት 27 ጊዜ ነው። ተው እሱን ታሪኩን እኔ
የት የት ድል አድርገዋል? የት የት?
ሀገር ውስጥ?
ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ሁሉም ቦታ ላይ፣ ሁሉም ቦታ ላይ።
የት የት ቦታ ጥቀስልኝ።
አንድ ቦታ ላይ ድል ተደርጎ አያውቁም። እሱን ተወውና ቆይ እኔ ልንገርህ።
አትለፈው፣ አስረዳኝ። 27 ጊዜ ሚኒሊክ
ስህተት ዝም ብለህ ስማ። እኔ ነገርኩህ እኮ አሁን ስህተት ስለሌለበት እኮ ነው የምናገረው። ይኸውልህ አፄ ሚኒሊክ 28 ጊዜ ነው ጦርነት ያደረጉት። 28ኛው አድዋ ነው። ገባ? 27 ጦርነት ሀገር ውስጥ።
ሀገር ውስጥ የት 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 የት?
ሁሉም ጋር፣ በጎጃም፣ በሸዋ፣ በሲዳማ፣ በወላይታ፣ በኦሮሚያ ሁሉም ቦታ ላይ ገባ። እሱን ተወውና በከፋ ሁሉም ቦታ ላይ ድል አድርገዋል። 27
ሚኒሊክ ነው ድል ያደረገው።
አዎ። ግን ይኸውልህ ስማ፣ አሁን እሱን ተወውና 28 ጦርነት አድርጓል። 28ቱንም ድል አድርጓል እኮ እያልኩ ነው። ሌላውን ተወው። የሰማኸኝ ነው።
እና አብይ ለምንድን ነው ድል ማድረግ?
ቆይ ቆይ ስማ፣ ይኸው ሚኒሊክ አለፈ፣ ልጅ ኢያሱ መጣ፣ ጦርነት። ኃይለ ስላሴ መጣ፣ ጦርነት። ደርግ መጣ፣ ጦርነት። TPLF መጣ፣ ኢህአዴግ መጣ፣ ጦርነት። ብልጽግና መጣ፣ ጦርነት። ሁል ጊዜ እድሜ ልክ ጦርነት። ምን ያህል መቀንጨር ውስጥ ብንሆን ነው ሁሌ? እስኪ አስበው፣ ቴዎድሮስ ጋር ጦርነት ስንት ዓመት ወደኋላ አስበው፣ ሚኒሊክ ጋር ጦርነት፣ እርስ በርስ እኮ ነው ውስጥ ያለው፣ የውጭውን ተወውና ልጅ ኢያሱ ጋር የውስጥ በውስጥ ጦርነት። እሺ ሄደ እሱም፣ ኃይለስላሴ መጣ፣ ጦርነት። እሺ ኃይለስላሴ ወረደ፣ ደርግ መጣ፣ ጦርነት። እሺ ደርግ ወረደ፣ ኢህአዴግ መጣ፣ ጦርነት።
ከማን ጋር ጦርነት? የኢህአዴግ ጦርነት ከማን ጋር?
ከኤርትራ ጋር። በየቦታው እኮ ነው የምልህ።
እሺ ከኤርትራ ውጭስ? ኤርትራ ለምሳሌ አገር ከሆነች በኋላ
ጦርነት ስማ፣ ከኤርትራ ጋር ጦርነት፣ በሀገር ውስጥ ጦርነት መግደል።
ከሀገር ነው፣ ከሀገር በሀገር ውስጥ ከማን ጋር ኢህአዴግ አድርጓል ጦርነት? እንዲህ አትዋሽ እንጂ ተው እንጂ።
No, no, no፣ እና ስም የምንድን ነው ከሀገር ውስጥ ከኦነግ ጋር።
ኦነግ ያንተ ደግሞ ይሄ ኦነግ ጋር ይላል። ከዝንጀሮ ጋር ተዋጋ ብለህ አሁን ታወራለህ።
ተው እሱ ነው። ይኸውልህ ስማ፣ ሌላው ጦርነት እኮ ሲባል ግዴታ
አንተ ከኦነግ ጋር አልተዋጋም TPLF።
እሱ ነው። ይኸውልህ ስማ፣ አሁን እሱ
እንዴት ወይ በቂ አትሳሳታ።
ወንድማማች ኢህአዴግ ጦርነት አንደኛ የመጀመሪያው ደርግ ነው።
ሀገር እናቴን ከኦነግ ጋር አልተዋጋም።
የተዋጋው ልንገርህ፣ አንደኛው የመጀመሪያው ደርግ ነው። በደርግ ነው አይደል የመጣው?
ከኦነግ ጋር አልተዋጋም።
ይኸውልህ እሱን ተው እሺ፣ በቃ እሱን ይኸውልህ ጦርነት የሌለበት መንግስት የለንም በታሪካችን። መቼ ነው ጦርነት የሚቆመው?
TPLF ከሀገር ጋር ተዋግቷል። አገሪቱም
ስማ፣ ኢህአዴግ TPLF ስማ፣ TPLF ከደርግ ጋር ተዋግቷል። ደርግ የኛው ነው ገባ፣ ኢትዮጵያዊ ነው።
ስልጣን ላይ ከመጣ በኋላ፣ ስልጣን ላይ ከመጣ በኋላ።
ስልጣን ላይ ይምጣ አይምጣ አይደለም እኮ።
ስልጣን ላይ ከመጣ በኋላ TPLF ከሀገር ጋር ተዋግቷል። ኤርትራ
ስማ፣ በኢትዮ ኤርትራ ጦርነት ካለቁት በላይ ስልጣን ላይ ከመጣ በኋላ TPLF የጨረሰው የኢትዮጵያ ሕዝብ ይበዛል። የአማራን ሕዝብ፣ የኦሮሞን ሕዝብ።
አዳምጠኛ። TPLF ስልጣን ላይ ከመጣ በኋላ ከሀገር ጋር ተዋግቷል። አንዴ ከኤርትራ፣ ከዛ ውጭ ግን ውጊያ አልነበረም።
እሱን ተውና
ለእሱ እንዴት ልተው ተው ትለኛለህ እንዴ? አልተዋጋም። ከዛ በኋላ ከማን ጋር ተዋጋ?
እሱ ከዛ በኋላማ ከማን ጋር ይዋጋል? ህዝቡን ሲወጋ ኖረ። የራሱን ህዝብ እንጂ ከማን ጋር ይዋጋል? ስማ፣ የራሱን ህዝብ ሲወጋ ኖሯል። አማራን ሲወጋ ኖሯል። ኦሮሞን ሲወጋ ኖሯል።
ኧረ በፍጹም ውሸት። በቂ
በየቦታው የመቃብር የጅምላ መቃብር ነው ያለው።
ውጊያ በፍጹም አልነበረም።
እሱ አሁን ተሆነ ይኸውልህ፣ አሁንም ደግሞ ብልጽግና መጣ። ብልጽግና ላይም ደግሞ ጦርነት ሁል ጊዜ ከአፄ
ብልጽግና ጦርነት ያወጀው ራሱ ነው።
አንዴ ስማ፣ አንዴ ስማ፣ በእናትህ አንዴ አንድ ጊዜ አድምጥ። ከአፄ ቴዎድሮስ አስበው ወደኋላ ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ ጦርነት አለ።
እንዴት አድርገው ቢገርፉት ነው ግን?
No ተው እሱን። ሁል ጊዜ ጦርነት ጦርነት አይሰለችም? ቆሞ ማሰብ እኮ ያስፈልጋል። አንተ 400፣ 500፣ 600 ዘመን በየዘመኑ ትዋጋለህ እንዴ? ኃይለ ስላሴ መጥቶ ጦርነት ካልቆመ፣ ሚኒሊክ መጥቶ ጦርነት ካልቆመ፣ ቴዎድሮስ መጥቶ ጦርነት ካልቆመ፣ መለስ ዜናዊ መጥቶ ጦርነት ካልቆመ።
መለስ ዜናዊ ላይ ጦርነት የለም። ተው ተው ተው። ማን ጋር?
እንትን የመጣው እንትን ነው።
በፍጹም መለስ ዜናዊ ከኤርትራ ጋር አገር ናት፣ እንደ ሀገር ተዋግተናል፣ ድንበራችንን አስከብረናል።
መለስ ዜናዊ
ከዛ ውጭ ግን ጦርነት አልነበረም።
አእምሮ ነው እንደሚያምን መለስ ዜናዊ ከራሱ ህዝብ ጋር ከደርግ
ከማን ጋር? ከማን ጋር?
ከኢትዮጵያ ወታደር ጋር፣ የደርግ ወታደር እያለ ተዋግቷል።
ከማን ጋር?
ከኢትዮጵያ መከላከያ
ስልጣን ላይ ከመጣ በኋላ፣ ስልጣን ላይ ከመጣ በኋላ።
የመጣው በምንድን ነው? በሽብሸባ ነው።
ስልጣን ላይ ከወጣ በኋላ ፍጹም መለስ ዜናዊ
እሺ፣ በቃ ከመጣ በኋላ ከኤርትራ ጋር ተዋግቷል።
አንዴ ዳር ድንበራችንን አገር ላይ
ዳር ድንበር አትበል።
ክብራችንን
ስማ፣ በነገራችን ላይ ይኸውልህ፣ ስማ፣ ያልነበረ ነገር ነው አይባልም። ገባ? የተዋጋው እንኳን ኤርትራ እኮ ኢትዮጵያ ነበረች። ገባ? ከራሱ ወገኖች ጋር የተዋጋው ኤርትራን።
ኤርትራ ሀገር ነች፣ ሀገር ነች። ሉዓላዊነቷን አክብር።
ዛሬ ሀገር ናት።
በቄ ኤርትራ ታላቅ አገር ነች።
ዛሬ ሀገር ናት።
ሉዓላዊነቷን አክብር።
እሱን ተረት አሁን ሀገር ነው፣ ሀገር ናት። አሁን ድርበላ እባክህ፣ በማወራው ይገባል።
አገር ነች።
ሁል ጊዜ ማለት ነው። በጣም አይሰለችም? እናቴ ትሙት፣ ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ ሁሌ በዘመኑ
መለስን አውጣ ከዚህ፣ መለሴን መሌን አውጣ። ነፍሱን ይማረው። መሌን አውጣ። መሌ አገር ድንበሩን ለማስከበር ከኤርትራ ጋር እንዴ ተዋግቷል። ከዛ ውጭ ፍጹም በራሱ ህዝብ ላይ በዚህ ደረጃ ጨክኖ አልተዋጋም። ቅጥረኛ ወታደር ይዞ እንደ አብይ አህመድ የትግራይን ህዝብ የአማራን ህዝብ አልጨፈጨፈም።
ነገም አንዱ ቢመጣም ጦርነት ነው። ግን የጦርነት ማብቃት አለበት። ሁሌ ጦርነት ይሰለቻል። ሰው 600 700 ዓመት ሙሉ ማለት ነው ከወንድሙ ጋር ይገዳደላል። ሁሌ ከወንድሙ ጋር ለስልጣን ሁል ጊዜ የራሱ ወገን ሁል ጊዜ እንደ በጣም እኮ ነው የሚመሩ ጦርነት። ማርያምን፣ አንተ እኮ ጦርነቱን እኮ ስላላየህ እኮ ነው። ጦርነት እናቶች እንዴት እንደሚያለቅሱ፣ አባቶች፣ አንተ አካል ማጣት እኮ ምን እንደሆነ አንተ እኮ ይኸውልህ ጣትህን ምላጭ ቢቆርጥ ስሜት አለ። ገባ? ጦርነት በጣም አውዳሚ ነው። ይህን ያህል ዘመን ጦርነት ላይ ብቻ የማሰብ እኮ አለብን ሁል ጊዜ። ዘመነ መሳፍንት ድጋሚ ነው ሄደ። ቴዎድሮስ መጣ፣ ዘመነ መሳፍንትን አጠፋ። ከዛ በኋላ ምኒልክ መጣ፣ ከዛም ጦርነት። ከዛ በኋላ ደግሞ ልጅ ኢያሱ መጣ። ልጅ ኢያሱ ከማን ጋር? ከኃይለ ስላሴ ጋር ጦርነት። ኃይለ ስላሴ መጣ፣ ከደርግ ጋር ጦርነት። ደርግ መጣ፣ ከኢህአዴግ ጋር ጦርነት።
ኃይለ ስላሴ እኮ ከደርግ ጋር ጦርነት አላደረጉም እኮ፣ መፈንቅለ መንግስት ነው እኮ እንጂ ጦርነት ፍጹም
ጦርነት እንደዚህ ክላሽ ብቻ ይዘህ መዝመት ነው እንደሚመስል። አንተ ኢህአፓና የእንትን እልቂት ስለማታውቅ እኮ ነው። አሁን እኔ የማውቀውን ነው የምነግርህ። ስማ፣ ሁሉም ነገር ስማ፣ በነገራችን ላይ ስማ፣ ጦርነት ታሪክ ውስጥ ማለት ነው፣ በጦርነት ታሪክ ውስጥ
ይህን መንግስት እኮ መፈንቅለ መንግስት እንጂ ደርግ እኮ የኃይለ ስላሴ ጋር አልተዋጋም እኮ።
አንዴ ስማ፣
ያውም በክብር ደብዳቤ ይዘው አንብበው ወደ እስር ቤት ወስደዋቸው መፈንቅለ መንግስት አድርገው እንጂ ፍጹም ጦርነት እኮ አልነበር። ለምንድን ነው የምትዋሸው? ይህ መንግስት እንትን ለማለት ነው አይደለ? እኩል ከሌሎቹ ጋር
ስማ፣ ጦርነት ማለት ግዴታ ይኸውልህ ምሽግ መሳሪያ ምናምን ይዘህ አይደለም። አንድ ስርዓት ለምሳሌ ይኸውልህ ኢህአዲግ አልተዋጋም ጦርነት ውስጥ ለውስጥ ልትለኝ ትችላለህ። ገባህ? በ27 ዓመት ውስጥ ግን ወቅቷል። ቢያንስ ሌላው የሚዋጋበት እድል ስለሌለው ነው እንጂ የአማራን ህዝብ ጨፍጭፏል። 97 አዲስ አበባን ህዝብ ወጣት ጨፍጭፏል። በየቦታው ያልጨፈጨፈው የለም። ገባ? ጦርነት የምሽግ ይዘህ ግዴታ ድቡ ድቡ የምታደርገው ብቻ አይደለም። ሁል የወንድምህን መግደል መገዳደል እሱ ነው። ስለዚህ TPLF ኢህአዲግ ያልጨፈጨፈው ህዝብ የለም። ሞቷል። መቃብር በየቦታ ያለ የኦሮሞ መቃብር፣ የአማራ መቃብር በየቦታው TPLF በጊዜ ወቅቷል፣ ጨፍጭፏል። በጦርነት ራሱ የማያልቁ ወጣቶችን፣ ጦርነት ቢገጥሙ የማያልቁ ወጣቶችን ጨፍጭፏል። አለቀ።
እሺ፣ በቂ። እኔ በሀሳብ ተስማምቻለሁ። አሁን ባልከው ሀሳብ ሁሉ ተስማምቻለሁ። አሁን ያለውን መንግስት እየተዋጋ ስለሆነ አሁን የማይዋጋንን መንግስት ማምጣት ሳንችልም ይህን መንግስት አውርደን በቃ ሲቪል የሆነ መንግስት
አወራረድ ላይ ምናምን ቆይ፣ እዛ አትምጣ፣ ቀጥታ ስለማ አውቆ እንዴት እንደሚደፍረው ማለት ነው። ቆይ።
ስማ፣ ይሄ መንግስት ቢሆን እንዴት ነው የምልህ፣ ቀጣይ የሚመጣውም ጦርነት አይወጣም። ለምን ከአፄ ቴዎድሮስ
በቃ አሁን የመጨረሻችን እኛ ኢትዮጵያ ተመካክረን ይሄ መንግስት አውርደን የማይወጋ
አፄ ቴዎድሮስም የመጣው በጦርነት ነው። ከዛ በፊት የነበረው
እኮ እኛ አሁን የማይወጋንን መንግስት ይህንን አስወግደን የማይወጋንን መንግስት ማምጣት አለ።
የማይወጋን ብለን የምናመጣው ራሱ ይወጋናል ነው የምልህ። ሁሉም ይወጋናል ብለን ነው ያመጣነው።
በቃ እንዴ ምን ሆነ ነው? እኛ ኢትዮጵያ እንደ ኢትዮጵያዊ ሁላችንም አንዱ ነን። ይሄ መንግስት አውርደን
ጦርነት የሌለበት ዘመን የለም። ይኸውልህ የህዝብ ላይ ነው መስራት ያለብህ፣ የህዝብ አእምሮ ላይ። ህዝብ አእምሮ ላይ ካልተሰራ ገባ
እኮ ህዝብ እንደ ህዝብ የማይወጋንን መንግስት እናምጣ ስንል ያው አብይ ወቅቶናል። ይውረድ፣ አዳምጠኝ፣ ይውረድ።
መንግስት እኮ
ሌላ አዲስ ከማህበረሰቡ በቃ አይውጋን በቃ ብለን የምናመጣው መንግስት አሁን ወቅቶናል። በቃ እንደነ ሌሎቹ በቃ አብይ አሁን ይኸው አብይን እና ይኸው አዳምጠኝ እኮ አዳምጠኝ።
ሁሉም ይወጋል። ሁሉም ጦርነት አብይ ጋር ምን አመጣ እንዴ?
ወቅቶናል። እሱም እንደ ሌሎቹ መንግስቶች እንዳለ
No, እንዴ ምን ሆነህ ነው አንተ? የሀገር መከላከያ ወጋ ወጋኝ ትላለህ።
አብይ አልወጋንም እንዴ? እሺ አማራስ? እሺ የትግራይ ሰራዊት ወቅቶ ነው። እሺ የአማራውስ?
ምን እየተዋጋ አይደለም እንዴ?
ምን አይነት ልቅና ነው? በእናትህ በቂ ምን ሆነህ ነው እንዲህ የምትሆነው?
No አይደለም። አማራ ክልል ላይ እኮ ስማ፣ መከላከያ እየተመታ አይደለም ትላለህ እንዴ? ምንድን ነው ልትል ነው?
እንዴት?
ይኸውልህ አሁን እንዴ እኔ ይኸውልህ እኔ ፖለቲካ አይመቸኝም።
እኔ እኮ ይኸው የትግራዩን መሽ ብዬ አሳለፍኩኝ። እሺ ወግተውት ነው።
አይደለም ይኸውልህ፣ ስማ፣ አይደለም የእውነቴን ይኸውልህ፣ አንተ አሁን ቀልድ ላይ ነው ያለው።
የአማራ
ማርያምን የምሬን ስማኝ እሺ። ይኸውልህ ከአፄ ቴዎድሮስ ጀምሮ
ከአብይ ጀምሮ እስከ አፄ ቴዎድሮስ።
ቆይ ቆይ፣ ይኸውልህ ከአፄ ቴዎድሮስ ከዶክተር አብይ ድረስ ሀገራችን ውስጥ ጦርነት አለ። ሁሉም
አሁን ግን ሁሉም ተዋጊዎች ይውረዱና
ስማ እስኪ አንዴ ውፍ አንዴ ስማኛ።
እሺ።
አፄ ዮሐንስ ጊዜ አለ። ሁሉም ቦታ ላይ አፄ ቴዎድሮስ፣ በአፄ ዮሐንስ፣ በአፄ ሚኒሊክ፣ ከዛ እያንዳንዱ በልጅ ኢያሱ ሁሉም ቦታ ላይ ይህን ያህል ዓመት እርስ በርሳችን
በመለስ፣ በአብይ አህመድ እነዚህ ሁሉ አያስፈልጉንም። አብይ አህመድ
አንዴ ስማኝ፣ አንዴ ስማኝና ታወራለህ። ሁሉም ላይ እስከ ዛሬ ድረስ 600 እና 700 ዓመት እኛ እንኳን በምናውቀው፣ በእኔ አእምሮ ልክ እንኳን በማውቀው በዚህ ያህል ሁሌ በየነገስታቱ ጦርነት ካለ ይሄ ጦርነት የቱ ጋር ነው ማብቃት ያለበት ብለን ነው እኛ መስራት ያለብን። ገባ?
በቃ አሁን መብቃት ያለበት እንዴት እንደሆነ
ነገም ይኸውልህ ነገ ፋኖ ይምጣ፣ ኦነግ ይምጣ፣ ማንም ይምጣ፣ ነገም ጦርነት ነው።
ማንም አይደለም። አሁን እንደ ህዝብ
አስተሳሰብ ካልተቀየረ፣ አእምሮ ካልተቀየረ ጦርነት አይቀርም።
አዳምጠኝ። እንደ ህዝብ አሁን እኛ ማስተላለፍ ያለብንን፣ እሺ አዳምጠኝ። እኔ በሀሳብ ተስማምቻለሁ፣ በሁሉም ሀሳብ ተስማምቻለሁ። እንደ ህዝብ እንደ ሶሪያን አሁን አይታታል። መንግስትን እናወርዳለን፣ መንግስትን አብይን እናወርዳለን።
ስለ ሶሪያ እ?
እንደ ህዝብ በህዝብ ተመርጦ
እኔ ስለ ማውረድ ምን አስመጣ? ጊዜውና ቀኑ ሲደርስ በምርጫ ታወርዳለህ።
እሱም ተዋጊ ነው አላልክም? እንዲያው ቆይ፣ አብይ አህመድ ወግቶናል፣ መለስ ወግቶናል፣ ኃይለ ደርግ ወግቶናል። ቆይ
በምርጫ።
እኮ አብይ ይውረድ ስለተዋጋ።
No, በምርጫ ነው ሁሉም።
አዳምጠኝ። አብይም ይውረድ። ከዛ እኛ ኢትዮጵያውያን መርጠን
የት ነው የሚወርደው? እስክስታ ነው የሚወርድልህ።
እንዲህ ተዋግቷል እኮ አብይ አህመድ በቃ አንድ ጦረኛ ሆኗል
ያልተዋጋ በየዘመኑ ጦርነት አለ
እኮ። አሁን ያልተዋጋ መንግስት እንምረጥ።
ይኸውልህ ያልተዋጋ ብለህ ደግሞ ብታመጣው ደግሞ ይዋጋል ነው የምልህ።
አይወጋንም፣ እርግጠኛ ነኝ። አብይ ይውረድ።
ያልተዋጋ ይኸውልህ ስማ፣ በየዘመኑ
በቂ አሁን አብይ አህመድ አንድ መሳሪያ አንስተዋል፣ እሱ ይውረድ። አዲስ መሳሪያ ላነሳ በህዝብ የተመረጠ ሁሉም ኢትዮጵያውያን የሚወክል አንድ መንግስት እናምጣ። አብይን እናስወግደው።
No፣ ይኸውልህ ነገርኩህ እኮ ሁሉም ተወገዱ፣ ሁሉም ተዋግተዋል። ይኸውልህ ኃይለ ስላሴን ደርግ ሲያስወግድ ሰላም አመጣለሁ ብሎ ነው ገባ። ግን ጦርነት ነበር።
እንደ ህዝብ እኮ ነው የምልህ።
እንደ ህዝብ እኮ ነው ኃይለ ስላሴ የተወገደው።
አይደለም። አሁን ኃይለ ስላሴ ደርግን ያወረደው አይደል?
ይኸውልህ ታሪክ ማለት ምን ማለት መሰለህ? ታሪክ ማለት
ኃይለ ስላሴን ደርግን ያወረዳቸው አይደል? ከንግስናቸውን የነጠቃቸው።
ይኸውልህ ስማ፣ ታሪክ ማለት ነገን የምታይበት የትላንትና መነጽርህ ነው። ዛሬ ላይ ሆነ ነገን የምታይበት የትላንትና መነጽርህ ነው።
ማነው እዚህ?
ይሰማል?
እየሰማሁ።
ታሪክ ሁል ጊዜ እኛ ሀገር ነው እንጂ መጣያ ማለት የሚሆነው፣ ታሪክ ነገን የምታይበት፣ ነገን የምታስተካክልበት የትላንትና መነጽርህ ነው። ዛሬ ላይ ትቆማለህ፣ ነገን ታይበታለህ፣ ነገን ታስተካክልበታለህ። እዚህ ሀገር ግን ለ600 ለ700 ዓመት፣ እንደውም የ3000 ዓመት የጦርነት ታሪክ ነው ያለ። ገባ?
አሁንም ያለን ታሪክ እኮ ጦርነት ነው።
አሁንም ጦርነት አለ እኮ፣ እየነገርኩህ እኮ ነው።
በቃ ይሄ በዚህ ከተማመንን በቂ እናንተ በዚህ ከተማመንን
ስማ፣ ዶክተር አብይ ውረድ አልኮም አትውረድ አልኮም እኮ ሁሉም እንደወረደው መውረዱ እኮ አይቀርም። ገባ?
እሱ ነው ግን አሁን
No፣ እንደ ዘላለም ስማ፣ ንጉሶች 1000 ዓመት ነገሰ ያሉት ሁሉ እኮ 1000 ዓመት አልነገሰም። እንኳን 1000 ዓመት ትልቁ 40 ምናምን ዓመት ነው። 1000 ዓመት የነገሰ የለም። መውረዱ እኮ አይቀርም።
አሁን እንደ ኢትዮጵያውያን
ሌላም ቢመጣ ሌላም ጦርነት አለ። ያ ጦርነት ያኛው ምንድን ነው? Cause ኡ ምንድን ነው? Cause ኡን ነው ማቆም ያለብን።
Cause ኡ ብሔር ብሔረሰብ እኮ ነው። አንድነትን ጠልተን የራሳችን ብሔር የራሳችን፣ ይሄ እኮ ነው cause ኡ፣ ሌላ የለውም እኮ።
አንዱ no፣ አንድ ሆነን የምንዋጋለን። ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ እያንዳንዱ መሪ ላይ በየጊዜው ጦርነት አለ። ይሄ ጦርነት የሆነ ዘመን ላይ መቆም አለበት።
መቆም ያለበት እንዴት ነው? ሁላችን ብሔር ብሔረሰቦች የሚባለውን አዳምጠኝ።
ስማ፣ አእምሮን ማስተካከል፣ አእምሮን ከጦርነት ከውጊያ ስማ፣ ስማ፣ ይኸውልህ፣ ስማ፣
አይደለም። የአእምሮ ጉዳይ አይደለም። እሱ አይደለም። ብሔር ብሔረሰቦች ለአንዴና ለመጨረሻ ጊዜ መጥፋት አለባቸው። በአንድ ኢትዮጵያ ማመን አለባቸው። በአንድ ቋንቋ ማመን አለ።
ኧረ ስማ።
በቂ።
አረ ድራሽ ይጥፋ፣ ብሔር ብሔረሰቦች መጥፋት አለባቸው ይላል። እንደ አንተ ለምን ድራሽ አይጠፋም? ስማ ይኸውልህ፣
ይኸው አዳምጠኝ። ብሔር ብሔረሰቦች የሚባለው ቃል መጥፋት አለበት። እኛ ኢትዮጵያውያን አንድ ነን እንጂ፣ አዳምጠኝ፣ አንድ ነን። በቃ እኛ ኢትዮጵያውያን አንድ ነን።
አንድ ነን፣ ግን ብዙ ነን።
ብዙ አይደለንም። እኛ ኢትዮጵያውያን አንድ ነን።
ስማ፣ ይሄ እጅ ስንት እጅ ነው?
ምንድን ነው ይሄ እጅ ስንት እጅ ነው ማለት አልገባኝ።
ይሄ አሁን የምታየው ስንት ነው? ይሄ
ምኑ?
ይሄ የምታየው።
ምንድን ነው የማየው?
ይሄው የምታየው ይሄ እጅ እግር አይደለም፣ እጅ ነው።
እጅ ነው። ይሄ
ስንት ነው አሁን የምታየው?
ስንት ነው? እጅ ስንት ነው ይባላል እንዴ? እጅ እጅ እኮ ነው።
በለው፣ አሁን የምታየው ይሄ ስንት ነው?
እጅ ነው የማየው።
እጅ ነው እኮ። ይሄ ስንት እጅ ነው ይሄ?
እጅ የበቂ እጅ፣ ግራ እጁ ወይ ደግሞ ቀኝ እጁ።
ይሄ ነው የምልህ።
ስንት እጅ ይባላል እንዴ? በቂ።
አሁን ሁለት እጅ ነው፣ አንድ እጅ ነው?
በቂ ይሄ ቀኝ እጅህ ነው፣ ያኛው ደግሞ ግራ እጅ ነው።
ቀኝ ይሁን ሁለት እጅ ነው፣ አንድ እጅ ነው ይሄ?
በቂ እጅ ነው።
ይኸውልህ እባክህ ዝም በል። ይኸውልህ ይሄ አንድ ነው አይደለ? ደግሞ እንደዚህ ሲዘረጋ ይኸውልህ አምስት ነው።
ይሄ እጅ ነው። ጣት ነው። ይሄ ጣት ነው።
ይኸውልህ፣ ስለዚህ ይሄ ከዚህ ይኸውልህ ይሄ እጅ ስማ፣ ይሄ እጅ ከነዚህ አይለያይም።
ይሄ ጣት
ገባ? ብሔር ብሔረሰቦች እንደዚህ ናቸው። ኢትዮጵያችን ናቸው ያስበው።
በቂ ይኸው እጅ ይኸው ይሄ ጣት ነው። ይሄ አሁን አምስት ጣት አለ፣ አንድ እጅ ነው ያለ።
ስለዚህ አሁን የአንተ ጣትህ እጅህ አይደለም?
የቱ?
ጣትህ እጅህ አይደለም?
ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጣት አለ።
እኮ አምስት ጣትህ እጅህ አይደለም ማለት ነው።
እጅ ነው እንጂ እጅ ይባላል። በቃ ጣት እጅ ይባላል።
እጅህ ነው። አየህ፣ እጅህም ጣትህም ነው። አምስት ጣት አንድ እጅ ነው ያለ።
እሺ።
አምስት ጣት አንድ እጅ። ብሔር ብሔረሰብም እንደዛ ነው። ሁሉም የራሱ ባህል የራሱ ቋንቋ አለው። አንድ ሀገር አለው። ልክ እንደ አንድ እጅ ማለት ነው።
በቂ ይሄ እጅ እኮ ነው። እጅ ነው እጅ። ታውቃለህ፣ እጅ የሚባለው ነገር።
አንተ ምሳሌ እነግርሃለሁ ብዬ ልታጀዝበኝ ነው።
ሌላ ምሳሌ ለምን አልነግረኝም? በቂ ምን ሆነህ ነው? እየጦስክ ነው አንተ ልጅ ግን ምን ሆነህ ነው? እኔን አደናገርከኝ። ልታሳብደኝ ነው።
አንተ ከዚህ በላይ ስማ፣ ይሄን ስማ፣ ፕሮፌሰር ራሱን አሁን ያሳየውን ምሳሌ አይነግርህም እኮ።
እንዴት ነው ፕሮፌሰር የማይነግረኝ?
እንዴ ይኸውልህ ስማ፣ አንድ ሀገር ነው ያለን አይደል? አንድ ኢትዮጵያ አለችን።
አንድ ሀገር ሲኖረን አዳምጠኝ።
በቃ ይኸውልህ ያቺ ሀገራችንን እንደ አንድ እጅ እንደዚህ ችያት። ይሄ ደግሞ ኦሮሞ ይሁን አማራ፣ ትግሬ፣ ከምባታ፣ ሱርማ፣ ጉራጌ፣ ሀዲያ ይሁን ጣቶች እንደ ብሔር ብሔረሰቦች ናቸው። እንደ ቋንቋ፣ እንደ ባህል፣ እንደ ወጊያቸው ግን አንድ እጅ ላይ ነው ያሉት። አንድ ሀገር ላይ ነው ያሉት። ገባ እንጂ።
አንድ እጅ ነው። በቂ አዳምጠኝ። እኔን የምልህን ደግሞ አዳምጠኝ። አሁን እጅ እጅ ነው፣ ምንም ልዩነት የለውም። ቀኝ እጅ ግራ እጅ የሚባል ነገር አለ። እኔ የምልህ ደግሞ ብሔር ብሔረሰቦች አላስፈላጊ ናቸው። ገባ?
የማያስፈልግ ብሔር የለም። አንተ ጀዝባ።
እሺ አዳምጠኝ። መጀመሪያ አስጨርሰ፣ ሀሳቤን አስጨርሰው።
እኔ የማይደመጥ ይኸውልህ ለምን መሰለህ በጣም ነው የምናደደው እንደዚህ አይነት የወረደ የወረደ አይነት
እሺ አንዴ አዳምጠኝና ሀሳቤ አይ እንደዚህ አይሆንም። መጀመሪያ አዳምጠህ እኮ ነው የኔን ሀሳብ አዳምጥ። ይሄ እኮ ነው አንድ የማያደርግን። ይኸው ብሔር ብሔረሰብ ለኢትዮጵያ ሕዝብ አያስፈልግም። ኢትዮጵያዊ ነኝ።
እኔ ኦሮሞ ነኝ፣ እኔ ትግራዋይ ነኝ፣ እኔ ወላይታ ነኝ አይባልም። እኔ ኢትዮጵያዊ ነኝ። አራት ነጥብ።
ለምን አይባልም?
ኢትዮጵያዊነት ይቀድማላ።
ኢትዮጵያዊ ነኝ ስትል ኦሮሞ አይደለሁም ማለት ነው እንዴ?
እሱ ለራስህ ነው፣ የራስህ ጉዳይ ነው። ግን ኢትዮጵያዊ ነህ አንተ።
No፣ ኢትዮጵያዊ ነኝ እኔ።
በቃ ሌላ ነገር መናገር የለብን። በቃ አንተ ኢትዮጵያዊ ነህ።
ስማ፣ ይኸውልህ ሲጀመር ማለት ነው። ስማ፣ ስማ፣ አንድ ኮሪያ ሰው እኮ ማለት በዜግነት ካልተሰጠው በስተቀር ኢትዮጵያዊ ነኝ አይልም። እኔ አሁን የሆነ ሀገር መጥቼ ትግሬ ነኝ ቢለኝ ኢትዮጵያዊ ነው ማለት ነው። ለእኔ እንደዛ ነው የሚገባኝ። ኦሮሞ ነኝ ቢለኝ ኢትዮጵያዊ ነው አይደል እንዴ?
ስማ፣ አንተ ኢትዮጵያዊ ነህ አይደል?
ጉራጌ መቼም ጉራጌ እንትናዊ ምናምን በዜግነት የተሰጠው
እሱ የራስህ፣ ይኸው አዳምጠኝ። በቂ አንተ ኢትዮጵያዊ ነህ አይደለ? በቃ ሌላ ነገር አያስፈልግም። አራት ነጥብ። ኦሮሞ ነኝ
ለምን አያስፈልገኝም?
ምን ከኢትዮጵያዊነት በላይ አለ?
አባቴ ይኸውልህ ኢትዮጵያዊነት
ቆይ ከኢትዮጵያዊነት በላይ የምታስቀድመው ነገር አለ?
ስማ፣ አዎ፣ ኢትዮጵያዊነት ዜግነት
ምን ታስቀድማለህ? በቃ አንተ ኢትዮጵያዊ ነህ፣ አለቀ። እኔም ኢትዮጵያዊ ነኝ።
በነገራችን ላይ ይኸውልህ ከኢትዮጵያዊነትም በላይ እንዳንተ አወራር ከሆነ ሰውነት ይቀድማል። ሰውነት ደግሞ ዓለም አቀፋዊ ነው። ገባ? አንድ የኢትዮጵያ ሰውም፣ አንድ የበርማ ሰውም፣ አንድ የካዛኪስታን ሰውም፣ አንድ የአሜሪካ ሰውም
ገርፈውታል እንጂ በኢትዮጵያዊነት እኮ የማይደራደር ሰው ነበር።
እንደ በኢትዮጵያዊነት መቼም ነው የማልደራደረው።
በቃ ለምንድን ነው ኦሮሞ የምትለው? ምን አገባ? በቃ ኢትዮጵያዊ ነህ። አራት ነጥብ። ኢትዮጵያዊነት ትልቅነት ነው። ኢትዮጵያዊነት በቃ ከኢትዮጵያ ውጭ
ኦሮሞነቴ ኢትዮጵያዊነቴን አይከለክልም።
ኦሮሞ የሚባል እርሳው፣ እርሳው፣ ቶቶ አይሆንም። በቃ አንተ ኢትዮጵያዊ ነህ። አራት ነጥብ። ኢትዮጵያዊ ነህ።
አንተ ምናዊ ነህ? አንተ ምናዊ ነህ? አንተ ምናዊ ነህ?
እኔ ኢትዮጵያዊ፣ በቃ ይሄን ነው የምንፈልገው። ኢትዮጵያዊ በቃ ከዚህ በቃ ሌላውን እርሳው።
እኔም ኢትዮጵያዊ ነኝ። እንደዛ
ምንድን ነው ኦሮሞ ትግራዋይ ነኝ።
ታዲያ ለምን አባ ነው ታዲያ በእናቴ በኩል በአባቴ በኩል የምትለኝ እየመጣ ነው? አንተ ቀን በቀን ይባረክብሃል።
በቂ በቃ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። አራት ነጥብ መዝጋት ነው በቃ። እኔ ኦሮሞ ነኝ፣ እኔ አማራ ነኝ።
ስማ አንዴ ስማ፣ ይኸውልህ ስማ፣ ኢትዮጵያዊ ነኝ፣ ሰው ነኝ፣ ኦሮሞ ነኝ፣ ደራሲ ነኝ፣ በላይ ነኝ፣ ጃልወያ ነኝ፣ ወንድ ነኝ። ብዙ አይነት መገለጫ አለ አንድ ሰው ላይ ገባ። አጭር ነኝ፣ ረጅም ነኝ፣ ወፍራም ነኝ፣ ቀጭን ነኝ። የአንድ ሰው መገለጫ በጣም ብዙ ነው። የተማርኩ ነኝ፣ ያልተማርኩ ነኝ። አንድ ሰው በጣም ብቻውን ራሱ በጣም ብዙ መገለጫ አለው። ገባ? አንድ
ግን ኢትዮጵያዊ ነህ አንድ ነው በቃ። ከዚህ ምንም መግለጫ የለም። በቃ ኢትዮጵያ እጥረትህም እጥረትህም ርዝመትህም አገጭህም ለንጨጭህም ኢትዮጵያዊ ነኝ በሚባል በቃ ይጠቃልላል።
ብሎ ነገር የለም።
ኢትዮጵያ ነኝ። እጥረትህም ርዝመትህም ፂማምነትህም መላጣነትህም ኢትዮጵያዊ ነኝ በሚለው
በቃ እሱን ሂደህ ለሌላ ስበካቸው፣ ለእኔ ኢትዮጵያዊነትን አሰብከኝም። እዚህ ለትኩስ እንትን ስበካቸው፣ እኔ ኢትዮጵያዊነትን ለማንም ሰው ሊሰብከኝ አይችልም።
በቂ ኦሮሞ ሆንክ ትግራዋይ ሆንክ ኢትዮጵያዊነት ይበልጣል። አራት ነጥብ። ኢትዮጵያ ኢትዮጵያ።
No ያለውን እሱን ተወውና ኢትዮጵያዊነት ይበልጣል። አሁን ኢትዮጵያዊነት
በቃ ከኢትዮጵያ ውጭ ያለው ጠቅላላ ትርፍ ነው።
No። ስማ፣ ኢትዮጵያዊነት፣ ስማ፣ ኢትዮጵያዊነት ይበልጣል ማለት ግን ኢትዮጵያዊነት የሚበልጥበት ይኸውልህ ኢትዮጵያዊነት የሚበልጥበት ምክንያት
ትርፍ ነው። እውቀት እየዳበረ ነው። አንተ በቂን ራሱ እያሳመንኩት ነው። እናቴ በቃ ኢትዮጵያዊ ነው።
No፣ እውነትህን እኮ ነው። ኢትዮጵያዊነት ይበልጣል። ግን ኢትዮጵያዊነት ግን የሚበልጠው በምን መሰለህ? ኢትዮጵያዊነት የሚበልጠው ምንድን ነው? ኢትዮጵያዊነት
ምንም አይደለም። ኢትዮጵያዊ ኢትዮጵያዊ ነው። በቃ አራት ነጥብ። ኦሮሞ ምናምን ትለው እርሳቸው እነሱን ተዋቸው። ይኸው ኦሮሞ ነን ወላይታ ነን ምናምን ይሄ ቁጫጭነት ነው፣ ማነስ ነው፣ ዝቅ ማለት ነው፣ ራስን ማዋረድ ነው። ኢትዮጵያዊ ነን።
ለምን 10 ሚሊዮን ጊዜ አላንስም?
የዜግነት ክብር በኢትዮጵያችን ጸንታ ታየ።
ስማ፣ ይኸውልህ፣ ኢትዮጵያዊነት ደስ የሚለው እኔ የምወደው አለ ሰዎች እንደ ቀልድ የሚያዩት ማለት ነው። እና ልዩነታችን ውበታችን ነው። ውበታችን ደግሞ አንድነታችን ይባላል አይደል?
በኢትዮጵያ
እንዴ፣ እኔ አሁንም አልደራደርም እኮ።
ኧረ አሁንማ ተቀይረሻል፣ ኦሮሞ ሆነሻል።
Fake ኢትዮጵያዊነትን እኔ አልፈልግም። እሱ ነው አሁን የገባኝ።
Fake ማለት ጀምር እንደ ጀዋር መሐመድ ኢትዮጵያዊነት fake የለውም። ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ማለት የዜግነት ክብር በኢትዮጵያችን።
አንተ ስማ፣ አንተ ሲጀመር ማለት ነው 14 ዓመት ሙሉ በስለላ ኑረ ከስራ ስለተባረርክ እሱ ነው የሚያንገበግብ፣ ገባ?
የምን ስለላ ነው በቂ?
አንተ የ TPLF 14 ዓመት ሰላይ ነበር። ግን እኮ መረጃ እኮ አለኝ እኔ እንደ ወዳጅ እስከ game ኡ ድረስ አንድ አንበሳ ሁለት አንበሳ ስላልከኝ ላኖር ብዬ ነው እንጂ።
በቂ አሁን እኛ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። ሌላ ነገር ማሰብ፣ ሌላ ነገር መመኘት ቁጫጭነት ነው ማለት ነው።
ለምንድን ነው ሲጀመር ማለት ነው የመጀመሪያ
ማለት ነው። ኢትዮጵያዊ ነኝ፣ ኢትዮጵያዊ።
ሲያስጠላ ሰውዬው ውጣ እባክህ ኮተታ ጃጃሉ።
እሺ አዳምጠኝ።
በትክክል አትዘምር አሁን።
እሺ፣ ቀጥል። አሁን አዳምጣለሁ።
ይኸውልህ፣ አንደኛ ኢትዮጵያዊ ነኝ ስትል እኮ ኢትዮጵያዊነት ብቻውን ራሱ ዘረኝነት ነው። ታውቃለህ አይደለ?
የትኛው ዘረኝነት? ኢትዮጵያዊን ምን አይነት ዘረኛነት ታመጣዋለህ? ኦሮሞ ነህ ስትል የኦሮሞ ዘረኛ፣ አማራ ነህ ስትል የአማራ ዘረኛ፣ ትግራይ ነህ ስትል የትግራይ ዘረኛ ነው። ኢትዮጵያዊ ስትሆን የምን ዘረኛ ትሆናለህ?
ኢትዮጵያዊ ነኝ ስትል አሜሪካዊ አይደለሁም እያልክ ነው።
የዜግነት ክብር በኢትዮጵያችን።
አንተ ጡዛ ያለ በእናትህ ቻው ቻው ቻው።
ኧረ በቂ ነው።